እና ትንሽ አነስ ያለ ምግብ ቤት ከፍቱና ባላችሁ ገንዘብ ማለት ነው፣ ቢያንስ እስከ 500,000 ብር ምናምን ካላችሁ፣ ከዛ በታችም ሊሆን ይችላል። መቼም ሰው የሚነሳው ከዜሮ ነው እና ቀለል አድርጋችሁ አንድ ነገር ትጀምሩታላችሁ፣ ከዛ እያሳደጋችሁ ትሄዳላችሁ ማለት ነው። ሱቅ ላይ ራሱ አሁን አንድ ሱቅ ለመስራት 1 ሚሊዮን ይፈጃል ብንል ያንን 1 ሚሊዮን በአንድ ላይ በአንዴ ገዝታችሁ ለዛ ነገር ማውጣት የለባችሁም። ለምን ከትንሽ ነው ሰው የሚነሳውና መክሰርም ስላለ በቃ የተወሰነ ገንዘብ ታወጣላችሁ። ሁኔታውን እያያችሁ ደግሞ ከፍ እያደረጋችሁ፣ ምክንያቱም አሁን የሱቅ ገበያ ከሆነ ማለት ነው። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናሌ ተከታታዮች እንዴት ናችሁ? ከኔ ጋር አልሐምዱሊላህ ረቢል ዓለሚን። እሺ፣ comment ላይ የጠየቃችሁኝን ጥያቄ ለመመለስ ነው የመጣሁት። እሱ ምንድነው፣ ወደ ኢትዮጵያ ስትገቢ ስንት ብር ይዘሽ ገባሽ? ስንት ብር ብናመጣ ይበቃናል? ምን አይነት ስራ ነው የሚያዋጣው ስራና ስራ ለመጀመር ምን ያህል ገንዘብ ያስፈልገናል የምትሉ ልጆች፣ እንግዲህ በነገራችን ላይ እኔ ስገባ ታሜ ነበር የገባሁት እና ይሄን ያህል ገንዘብ ይበቃኛል ምናምን ብዬ መድቤ አይደለም የመጣሁት፣ ድንገት ስለሆነ የመጣሁት ማለት ነው። እና calculate ያደረኩት ነገር የለኝም። እዚህ ሀገር ላይ በነገራችን ላይ መጀመሪያ ልነግራችሁ የምፈልገው ነገር ዶላር ምንዛሬ ጨመረ በሚባል ሰዓት ማለት ነው፣ እዚህ እቃዎች የምንገዛቸው እቃዎች በጣም over ይሆናሉ። ገንዘቡ በጣም ብዙ ገንዘብ አለን ብለን ልክ እንደ ገለባ ነገር አለ አይደለ? አንድ ጊዜ የሆነ አንድ እቃ ላይ ስብስብ አድርገን እናስረክበዋለን። ገብቷችኋል? እና ብራችን ይወድቃል ዶላር በጨመረ ቁጥር። ስለዚህ የኛ ብር የማይገዛው እና ደግሞ የሆነ ነገር ስትጠይቁ ዋጋው ይሄን ያህል ነው፣ ኑሮ ተወደደ የምንለው ከራሳችን አምጥተን አይደለም። ያ ነገር በጣም እዚህ ዙሮ ያልመጣችሁ ስትመጡ ታዩታላችሁ። 4,000 ብር 5,000 ብር ይዛችሁ ገበያ ትገባላችሁ። ከዛ ያ ብር ሲያልቅ ሁሉም ሰው ይደነግጣል። እንዴ የያዝኩት ብር ብዙ ነው፣ ለምን ተሰብስቦ ብዙ ይመስላል ያ ገንዘብ እንጂ የሆነ የምትገዙት ነገር ላይ ስታውሉት የገዛችሁት እቃ ትንሽ ነው፣ ገንዘቡ የሄደው ገንዘብ ግን ብዙ ነው። ለዛ ነው አሁን ብዙን እያስደነገጠ ያለው ማለት ነው። ዶላር ጨመረ ሲባል የኛ ብር ይወድቃል እና ምንዛሬ ቢጨምርም ዋጋ የለውም። አሁን በፊት ላይ ሀዋላ ስንልክ ማለት ነው፣ ወደዚህ ወደ ኢትዮጵያ ብር ስንልክ ቢያንስ 100 ሪያል፣ 140 እስከ 170 ሪያል እኔ እዛ እያለሁኝ እንልክ ነበር በ1,000 ብር ማለት ነው በኢትዮጵያ። እዛኔ በጣም ብሩ ይሰራ ነበር። ገብቷችኋል። አሁን ግን 28 ብዙ ገንዘብ ከላካችሁ 28ቱ ሪያል ነው 1,000 ብር የሚሆነው ኢትዮጵያ ማለት ነው። አስባችሁታል? እናንተ ስትልኩት ያላችሁ 1,000 ሪያልም ከሆነ ስትልኩት ብዙ ብር ይመስላችኋል እዚህ ማለት ነው። ግን ለዕቃ ስናወጣው በጣም ሰብስበን ነው የምንሰጠው። እና ለዛ የሆነ ነገር እንጀምር ስትሉ ያ ብር ሲበዛ ያስደነግጣል። ቁጥር ነው ወላሂ ቁጥር ብቻ ገለባ ማለት ነው። ሰብስበን ነው የምንሰጠው እና እንደዛ እየሆነ ነው የሚያስደነግጠን። አሁን ውጭ ያላችሁ ልጆች ይሄን ያህል ብር ሲባል አንድ ነገር ያው ያስደነግጣል ትንሽ እንጂ ብሩ አይሰራም፣ ቁም ነገር የለውም ማለት ነው። ስለዚህ አንድ ሱቅ ምሳሌ እንስራ ካልን የገጠር ከተማዎች ላይ የምንሰራቸው ሱቆች ትናንሽ የቤት ሱቅ እነዚህ ሳውዲ ላይ ቢጋላ የምንለው ማለት ትናንሽ ቢጋላዎች አሉ አይደል? እንደነዛ አይነት ሱቆች ከሆነ ቢያንስ እስከ 500,000 ብር ይጨርስብን ይችላል። ቦታው የኛ ከሆነ ቤት ውስጥ ሱቅ ነገር ሰርተን ምናምን አስተካክለን ከሆነ ምናልባት እስከ 300 እስከ 400 ሺህ ብር ሊፈጅብን ይችላል። ደግሞ እንደ ቡቲክ ነገር የህፃናት ልብስ ምናምን ካልን ወደ 1 ሚሊዮን ወደ ላይ ከፍ ይልብናል። ቢያንስ 1 ሚሊዮን ካላችሁ አንድ ቡቲክ ጸዳ ከፍ ያለ ሱቅ ምናምን መክፈት ትችላላችሁ። 1 ሚሊዮን እና ከዛ በላይ ነው። ከዛ በታች አሁን በጣም እንትን እያለ ነው ነገሮች በጣም ውድ ናቸው። የልጅ ልብስ በተለይ ማለት ነው። ወላሂ የልጅ ልብስ በጣም ውድ ነው እና ለዛ ነው ተሰብስቦ ገንዘቡ ይሄን ያህል አንድ ሱቅ ለመስራት ምሳሌ ይሄን ያህል ገንዘብ ያስፈልጋል ሲባል ያ ብር በጣም ይበዛል ብሩ ማለት ነው። ስታወጡት ነው ግን ስለሚበዛ የሚገዛው ነገር የለም የምንላችሁ ማለት ነው። ሌላው ነገር ደግሞ ምን ያህል ስራ ምን አይነት ስራ ያዋጣል ምናምን ለምትሉት እንደኔ ወይ ወደኛ አካባቢ እንዳለው ማለት ነው የማወራው። ለምን አሁን የሰፊ ከተማ ልጆች፣ ራቅ ያለ ቦታ ከኛ ያላችሁ ልጆች ምን እንደሚያዋጣ ሂጄ አላየሁትም። ግን ወይ የገጠር ከተማ እንደዚህ እንደኛ እንዳለንበት እንደ መርሳ፣ ውርጌሳ፣ ሊብሶ አካባቢ ላይ የሚያዋጡትን ነገሮች አንደኛ ሱቅ መስራት በእርግጥ ያዋጣል። ማከፋፈያ የሌሉበት ሀገሮች ላይ ማከፋፈያ መክፈት፣ ምግብ ቤት በጣም ያዋጣል። በተለይ የሙስሊም ምግብ ቤቶች ማለት ነው። ያው ትንሽ ያደክማችሁ ይችላል፣ ግን በሰራተኛ ይሰራል ሁሉም ነገር እና ትንሽ አነስ ያለ ምግብ ቤት ከፍቱና ባላችሁ ገንዘብ ማለት ነው፣ ቢያንስ እስከ 500,000 ብር ምናምን ካላችሁ፣ ከዛ በታችም ሊሆን ይችላል። መቼም ሰው የሚነሳው ከዜሮ ነው እና ቀለል አድርጋችሁ አንድ ነገር ትጀምሩታላችሁ፣ ከዛ እያሳደጋችሁ ትሄዳላችሁ ማለት ነው። ሱቅ ላይ ራሱ አሁን አንድ ሱቅ ለመስራት 1 ሚሊዮን ይፈጃል ብንል ያንን 1 ሚሊዮን በአንድ ላይ በአንዴ ገዝታችሁ ለዛ ነገር ማውጣት የለባችሁም። ለምን ከትንሽ ነው ሰው የሚነሳውና መክሰርም ስላለ በቃ የተወሰነ ገንዘብ ታወጣላችሁ። ሁኔታውን እያያችሁ ደግሞ ከፍ እያደረጋችሁ፣ ምክንያቱም አሁን የሱቅ ገበያ ከሆነ ማለት ነው ግማሹን እቃ ታሟላላችሁ። ከዛ ግማሹን እቃ ካሟላችሁ በኋላ ሁኔታውን የገበያውን እየተለማመደ ከፍ እያደረጋችሁ የሚሟሉትን ነገሮች በብዛት እቃ እየገዛችሁ ትመጣላችሁ። ገብቷችኋል? እና ባንዴ ዝፍቅ ብለን ብዙ ገንዘብ ማውጣትም የለብንም። በትንሿ መጀመር አለብን። ከዛ እያሳደግን እንደዛ ብንሄድ በጣም አሪፍ ነው ብዬ አስባለሁ። ሌላው ነገር ደግሞ ከውጭ ከሌላ አገር ማለት ነው፣ ምሳሌ ከኮምቦልቻ ምናምን፣ ከደሴ ወደዛ ሂደን ማለት ነው እስከ ኬሚሴ ምናምን እቃዎችን ማምጣት በጅምላ ማለት ነው። ምሳሌ እንደ ስኳር፣ በርበሬ፣ ፉርሽካ ነገሮችን ማለት ነው። ከራቅ ካለው ቦታ እዛ አሁን እንደነገርኳችሁ በርካሽ ይገኛል። ወደኛ ሲመጣ ደግሞ በእጥፍ እየተወደደ ይመጣል። የዛኔ ከዛ ከሌላ ሀገር አምጥተን ወደዚህ ያው የንግድ ፍቃድ ምናምን ምናምን ያስፈልጋል። የዛኔ ብቻ ሰፋ አርጋችሁ አስባችሁ ካለማችሁበት የማይሳካ ነገር የለም። እንደዚህ አይነት ነገሮችን እያመጣችሁ ወደዚህ አካባቢ ለመሸጥ የዚህ አይነት ስራ ያዋጣል። ያው ግን ጥንካሬ ሊኖራችሁ ይገባል፣ ሰው ሊኖራችሁ ይገባል። ብቻ ያው ድካም ነው ነገሩ። ለነገሮች እሰራለሁ ብለን ስናስብ ራሳችንን መጀመሪያ ማበርታት፣ እሰራዋለሁ ብለን ማሰብ ሊኖርብን ይገባል። እንደዚሁ ደግሞ ከገጠር ከተማ ውስጥ ያላችሁ ከሆናችሁ ደግሞ ትንሽዬ ሱቅ በአቅሟ ከቤታችሁም ከፈል አድርጋችሁ እንደ ኮንቲነር ነገር በቆርቆሮ ትሰራለች ወይ ደግሞ ኮንቲነሩን ራሱን ገዝታችሁ አምጥታችሁ ያንን ቁጭ ታደርጉና የተወሰነ እቃ እለት ከእለት እያሟላችሁ ከትንሿ ትጀምሩና ቀስ እያላችሁ ያ ሱቅ እየተሟላ ይሄዳል ማለት ነው። በተለይ አሁን ሱቅ የሌሉባቸው ቦታዎች ወደ ከተማ ወይም ደግሞ ሌላ ሀገር ሂደው የሚገዙባቸው እቃዎች ሰው ሂዶ ወደዛ ከሆነ የሚገዛው እናንተ እዛ ቦታ ላይ ትንሽዬ ሱቅ ከፍታችሁ የሰውን ተቀባይነት አይታችሁ ከዛ እያሳደጋችሁ ትሄዳላችሁ ማለት ነው። እንደዛ ቢሆን አሪፍ ነው ብዬ አስባለሁ። ለምን ከአንድ ከትልቅ ነገር ላይ ተወርውረን ባንገባ ጥሩ ነው። ከትንሽ እየጀመርን እያየነው ስለዛ ነገር አጥንተን ስንገባ ራሱ ማለት ነው። እንደዚህ አይነት ስራ እዚህ ከተማ ላይ ብሰራ ያዋጣል ወይ፣ ምንድን ነው የሌለው፣ ያልተከፈተ ነገር መርጣችሁ ማለት ነው አይታችሁ። አሁን ሱቅ ከፈተና ሰው እዚህ ቦታ ላይ ሱቅ ካለ ሁላችንም ሱቅ የምንከፍት ከሆነ ያ ሁሉንም እንትን መሸፈን አይችልም። ሰው ሁሉ አንዱ ሱቅ ወይ ሁለቱ ሱቅ የሚሸፍነው ከሆነ መቼም እርዚቃችንን የራሳችን ነው የምንበላው ማለት ነው። መብራት ስለሄደ ነው ይቅርታ። እና ያን ነገር ስራውን ልንጀምር ስንል ስለዛ ስራ ማጥናት አለብን። ምን ያህል ገቢ ይኖረዋል? ምን ያህል ሰው ገበያ ይኖራል? ቦታው ይመቻል ወይ? ለስራ ይሆናል ወይ የሚለውን ነገር አጥንተን ነው መሆን ያለበት። አሁን እዚህ አካባቢ በጣም ብዙ ሱቅ የሚኖር ከሆነ እኛም እዛ ቦታ ላይ ሂደን ሱቅ የምንከፍት ከሆነ የሚገዛው ሰው ወደ ሁሉም አካባቢ ወደ ሁሉም ሱቆች ስለሚከፋፈል የዛኔ ብዙም ገበያ ላይኖር ይችላል። ሰው በእርግጥ የርዚቁ ነው የሚበላውና ቢሆንም ግን ሰበቡን ካደረስን፣ ቦታ ከመረጥን፣ ጥሩ ቦታ ጥሩ ገበያ ያለበት ጥሩ ፊት ለፊት ግንባር የሆነ ቦታ ለሱቅም ቢሆን ማለት ነው። ለምግብ ቤትም እንደዚህ ገበያ የሚበዛበት ቦታ ላይ እንደዛ ሰው በጣም መጥቶ የሚጠራቀምበት ቦታ መሆን አለበት እና እንደዛ እንደዛ ያለ ቦታውን አጥንተን ወደ ስራ መግባት እንችላለን። እና ሌላው ደግሞ ልብስ ስፌት፣ የህፃናት ልብስ፣ በተለይ ልብስ ስፌት ብንጀምር ብንማር፣ ያው ስልጠና እስከ 3 ወር ከዛም በላይ እስከ በ15 ቀን ውስጥም ተሰልጥኖ ይወጣል። እና የልብስ ስፌት ስልጠናዎችን ወስደን እዚህ ወደ ኢትዮጵያ ስንገባ መጀመሪያ እንማራለን። ለ3 ወርም ሆነ ለ15 ቀን እንደዛ ተምረን ለ15 ቀን፣ ለወር ከ15 ቀን ማለት ነው። ለወር ከ15 ቀን ወይም ደግሞ ለ3 ወር ነው የሚሰጠው የልብስ ስፌት ማለት ነው። እሱን ተምረን የህፃናት ልብሶች ላይ ማተኮር፣ እንደዚህ መጋረጃ፣ የአልጋ ልብሶች ምናምን፣ የትራስ ልብሶች እነዛን ብንሰራ ይሄ ስራ በጣም ያዋጣል ብዬ አስባለሁኝ። እና ደግሞ እናንተ ታውቃላችሁ ብቻ ያው ብሩ በዛ ሲልባችሁ አሁን መደንገጣችሁ አይቀርም ብዬ አስባለሁ። ለዛሬ ያለ ቪዲዮ ይሄንን ይመስላል። እንግዲህ ለእናንተ ይጠቅማል ብዬ ያሰብኳቸውን ነገሮች ይዤ እስከምመጣ ድረስ like፣ share፣ subscribe አድርጉ። እናንተንም አላህ ይጠብቃችሁ። والسلام عليكم ورحمة الله وبركاته።